ከፈትክና ከፈትክና በረከትን አወረድከው እንደገና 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 እንደገና። ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ።
የእግዚአብሔር ቃል
እንዴት ብዬ ላሳያችሁ? ድንቅ እኮ ነው አምላካችሁ። እንዴት ብዬ ላሳያ
ሃሌሉያ። ቃሉን አነባለሁ። ኢየሱስ ጌታ ነው። የዛሬው የዕለት እንጀራችን ነው። ገላትያ 2:20 ነው። እንደዚህ ይላል፣ ለእግዚአብሔር እኖር ዘንድ በሕግ በኩል ለሕግ ሞቻለሁና ከክርስቶስ ጋር ተሰቅያለሁ። ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። የእግዚአብሔርን ጸጋ አላቃልልም። ጽድቅስ በሕግ በኩል የሚገኝ ከሆነስ ክርስቶስ እንኪያስ በከንቱ ሞተ ማለት ነው ይላል። የዛሬው የዕለት እንጀራችን ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል የሚለው ቃል ነው። በዚህ ቃል መሰረት እንጸልያለን። ኢየሱስ ጌታ ነው። ይሄ ቃል ዘላለማዊ ነው። ይሄ ቃል የማይለወጥ ነው። ይሄ ቃል ዘመን የማይሽረው ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ኢየሱስ። ስለዚህ ይሄ የጌታ ኢየሱስ ቃል በመንፈስ ቅዱስ መሪነት በጳውሎስ በወንድማችን ጳውሎስ አማካይነት የተጻፈ መልእክት ነው የገላትያ መጽሐፍ። ስለዚህ በገላትያ መጽሐፍ ደግሞ ጳውሎስ አንድ ነገር ተናገረ። ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ አልኖርም፣ እኔ ሕያው ሆኜ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል አለ። ኢየሱስ ጌታ ነው። ስለዚህ ጌታ ኢየሱስ በውስጣችን አለ። እንደምንዘምረው አለ በውስጤ ሰላም በዝቶልኛል፣ አለ ከጎኔ ድል ማድረግ ሆኖልኛል እንደምንለው ጌታ ኢየሱስ በመንፈስ ቅዱስ አማካይነት በውስጣችን አለ። ስለዚህ ክርስቶስ ነው የሚኖረው በእኛ ውስጥ። እኔ የምንለው ማንነታችን ከክርስቶስ ጋር ተሰቅሏል። ስለዚህ የሚኖረው በውስጣችን ክርስቶስ ነው። ስለዚህ በውስጣችን ያለው ክርስቶስ ዛሬ ደግሞ የሚያስፈልገንን እርሱን እንድንመስል ከክብር ወደ ክብር የሚለውጠንን ቃል ያካፍለናል። ስለዚህ ከዚህ ከመድረክ የሚለቀቀው ቃል እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል ሕያው እንደሆነ በእኛ ዘንድ እንደሚሰራ እንደ እግዚአብሔር ቃል እየተቀበልን ደግሞ በዚህ ቃል እንጠቀማለን ማለት ነው። የእግዚአብሔር ቃል ሲናገር የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። የእግዚአብሔር ቃል የሚጠቅመን በእምነት ከሆነ መስማት ጋር ስንሰማው ነው። ስለዚህ የእግዚአብሔርን ቃል በእውነት በእምነት መስማት ይሁንልን። ጌታ መልካም ነው። አባቶ ተመስገን። በእውነት እኔ የምንለውን ማንነታችንን ያ ኃጢአታዊ ባህሪያችንን ከክርስቶስ ጋር በመስቀል ስለጠረከው፣ ከመንገዳችን ገለል ስላደረግከው፣ ነገር ግን ክርስቶስ በእኛ ስለሚኖር አሁን በስጋ የምንኖረው ኑሮ በወደደንና ስለኛ ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት፣ ባለን እምነት ስለሆነ፣ ጻድቅ በእምነት ይኖራል ተብሎ ስለተጻፈ፣ በዚህ እምነት ስለምታኖረን እናመሰግንሃለን። ይህንን እምነት ስላካፈልከን እናመሰግንሃለን። መኖሪያችን የሆነውን እምነት፣ ክርስቶስን በልባችን የምናኖርበትን እምነት ስላካፈልከን እናመሰግንሃለን። በእውነት በዚህ እምነት ደግሞ መኖር ይሁንልን። ሃሌሉያ። ክርስቶስ በልባችሁ በእምነት እንዲኖር ይላል። ክርስቶስ በልባችን የሚኖረው በእምነት አማካኝነት ነው። ስለዚህ ይህን እምነት ስለሰጠን እናመሰግናለን። ይሄ የማይሻረው ቃል፣ ድንቅ የሆነው ቃል ዛሬ ደግሞ በመካከላችን ስለሚገለጥ፣ መልካም ስለሚያደርግ፣ ስለሚያግዘን፣ ስለሚረዳ የጸጋው ቃል እናመሰግናለን። አሁንም ይሄ ቃል ያለመከልከል ይለቀቅ። በእውነት አንደበቴን ተጠቀም፣ አእምሮዬን፣ መላ ብልቶቼን ተጠቀም። አባት ሆይ እኔ ያንተ ነኝ፣ አንተም የኔ ነህ። አባት ሆይ እኔ አሁን የምኖረው፣ እኔ የምሰብከው፣ እኔ የምሰራው፣ እኔ የማገለግለው በአንተ ላይ ባለኝ፣ በወደድከኝ፣ ስለ እኔ ራስን አሳልፈ በሰጠው በእግዚአብሔር ልጅ በአንተ ላይ ባለኝ እምነት ነውና አባት ሆይ እኔ ያንተ ነኝና አንተ ተጠቀምብኝ። ወንድሞቼን እህቶቼንም ተጠቀምባቸው። አባት ሆይ አንተ መልካም ነህ። መልካምነት አይለወጥም። ነገሮች ሲለዋወጡ፣ ዘመን ሲለዋወጥ፣ አንተ ግን ያው አንተ ነህ። ጌታ ኢየሱስ ትላንትና ዛሬ እስከ ዘላለም ያው የሆንክ ጌታ፣ መልካምነት ዛሬም አልተለወጠም። ዛሬም ቸር ነህ። ቸርነት አልተለወጠም። ስለዚህ በእውነት በፊትህ አለን። ድካማችንን አልፈ፣ አለማመናችንን አልፈ፣ ግብዝነታችንን አልፈ ትሰራለ፣ ዛሬም ትሰራለ። አባት ሆይ እነሆ በድካም በፊትህ አለን። አባት ሆይ ድካምን የሚያግዘው መንፈስ ይለቀቅልን። መንፈስ ድካማችንን ያግዛል። እንዴት መጸለይ እንኳን እንዳለብን አናውቅም ይላል ቃል። በእውነት እንዴት መጸለይ እንዳለብን እንኳን አናውቅም። ነገር ግን መንፈስ ቅዱስ በቃላት ሊገለጽ በማይችል መቃተት ስለ ቅዱሳን ይማልዳል ይላል ቃል። በእውነት ይሄ መንፈስ ስለሚማልድልን፣ ይሄ መንፈስ ስለሚማልድልን አባት ሆይ ከዚህ መንፈስ የተነሳ በዚህ ቆመናል፣ ስለረዳን ስላገዘን። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ የሚያግዘው መንፈስ፣ የሚረዳው መንፈስ፣ ድንቅ የሚያደርገው መንፈስ ዛሬ በመካከላችን ይገለጥ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ክርስቶስ ግን በውስጤ ይኖራል። ድንቁ ጌታ የናዝሬቱ ኢየሱስ አለ በውስጤ፣ ሰላም በዝቶልኛል፣ አለ ከጎኔ፣ ድል ማድረግ ሆኖልኛል። ኢየሱስ ጌታ፣ ኢየሱስ ጌታ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ፣ ኢየሱስ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አለ በውስጤ ሰላም በዝቶልኛል። ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ፣ የሰላም አለቃ የናዝሬቱ ኢየሱስ። Thank you Jesus, thank you Jesus። ክብር ይሁን የማጽናናት ደመና፣ ክብር ይሁን ዙሪያዬን ከቦታልና፣ ክብር ይሁን የሚያቋርጥ አይደል ደስታዬ፣ ክብር ይሁን ይንበረከካል፣ ገብተህ ላከምከው ክብር ይሰጣል። ክብር ይሁንልህ። ሃሌሉያ። ክብር ይሁንልህ፣ ክብር ይሁንልህ። ሃሌሉያ። ክብር ይሁንልህ፣ ክብር ይሁንልህ። ሃሌሉያ። ክብር ይሁን የማጽናናት ደመና፣ ክብር ይሁን ዙሪያዬን ከቦታልና፣ ክብር ይሁን የሚያቋርጥ አይደል ደስታዬ፣ ክብር ይሁን ምንጩ አንተ ነህ ጌታዬ፣ የልቤ ጉልበት ይንበረከካል፣
ገብተን
ክብር ይሰጣል። ክብር ይሁን። ሃሌሉያ! ኢየሱስ ጌታ ነው። ጌታ ደግሞ ዛሬ በመካከላችን ድንቅ ያደርጋል። ጌታ መልካም። እንጸልይና በጋራ ወደ ትምህርታችን እንሄዳለን። በዚህ በመጨረሻው ዘመን ያሉ መልካም ያልሆኑ ገጽታዎችን ወይም ደግሞ መልካም የሆኑ ገጽታዎችን ባለማወቃችን ምክንያት ሊደርሱብን የሚችሉ በጎ ያልሆኑ ነገሮችን እንድናውቅ እንድንማር በዚህ ስፍራ ተገኝተናል። ጌታ እንዳስለመደን ያስተምረናል። ጌታ ደግሞ እንዲያስተምረን ልባችንን እያዘጋጀን ለሚያስተምረው መንፈስ ቅዱስ አደራ እየሰጠን፣ በእውነት የሚያስተምረው መንፈስ ቅዱስ ነው። የእግዚአብሔር ቃል ሲናገር ብዙ የምነግራችሁ ነገር አለኝ፣ ግን አሁን ልትሸከሙት አትችሉም አለ ጌታ ኢየሱስ። ነገር ግን መንፈስ ቅዱስ አጽናኝ የሆነው መንፈስ በመጣ ጊዜ ስለ ሁሉ ነገር ያስተምራችኋል አለ። እኔ የነገርኳችሁንም ያስታውሳችኋል አለ። ዛሬ መንፈስ ቅዱስ ሁለት ነገር ይሰራል በመካከላችን። አዲስ ነገር ያስተምረናል። ከዚህ በፊት ተምረነው በማናቀው መንገድ፣ አስበነው አይተነው ተረድተነው በማናቀው መንገድ አዲስ መገለጥ፣ አዲስ ጥበብ ይሰጠናል። ደግሞ ከዚህ በፊት ተምረነው ከዚህ በፊት አውቀነው የረሳነውን ነገር ደግሞ ያስታውሰናል። አባት ሆይ ስለ ድንቅ መንፈስ፣ ስለ አስተማሪው መንፈስ፣ ስለ አስተዋሹ መንፈስ ቅዱስ እናመሰግናለን። በቃላት ሊገለጽ ስለማይችለው ስጦታ እናመሰግናለን። አሁን ለዚህ መንፈስ ቅዱስ እውቅና እንሰጣለን። መንፈስ ያስተምረን፣ መንፈስ የረሳነውን ያስታውሰን፣ ለመምጣት ጌታ ኢየሱስ ያዘጋጀን። መንፈሱና ሙሽራይቱ ና ይላሉ እንደሚል በእውነት ና የምንልበትን አቅምና ጸጋ ያብዛለን። በውስጣችን ይቃትት፣ በውስጣችን ለቅዱሳን ሁሉ ይማልድ። በእውነት ለመንፈስ ቅዱስ ያ መንፈስ ከመንፈሳችሁ ጋር ሆኖ ይመሰክራል እንደሚል፣ የእግዚአብሔር ልጆች መሆናችንን ይመሰክራል እንደሚል ዛሬ መንፈሳችንን ለመንፈስ ቅዱስ እንለቃለን፣ እንናገራለን፣ አንደበታችንን እንከፍታለን፣ ልባችንን እንከፍታለን። የክብር ንጉሥ ግባ። የክብር ንጉሥ ብርቱና ኃያል የሆንክ የናዝሬቱ ኢየሱስ አንተ ግባ። ለአንተ በራችንን እንከፍታለን። ለአንተ የልባችንን በር እንከፍታለን። ለአንተ አንደበታችንን እንከፍታለን። የወንጌል ምስጢር ይገለጥ። የጥበብና የመገለጥ መንፈስ ይሰጠን። አንተን በማወቅ ማደግ ይሁንልን። ከክብር ወደ ክብር መሻገር ይሁንልን። መልካምነት ዛሬ በመካከላችን ይገለጥ በጌታ በኢየሱስ ስም አሜን። ሃሌሉያ! ኢየሱስ ጌታ ነው። ጌታ መልካም። እንግዲህ በዚህ ክፍለ ጊዜ፣ በትምህርት ክፍለ ጊዜ ዘወትር አርብ አርብ በዚህ ሰዓት እየተማርን ያለ ነው።
የመጨረሻውን ዘመን መልካም ገጽታ በሕይወታችን ካልተገለጠ ምን ይከሰታል? የመጨረሻውን ዘመን መልካም ገጽታ በተከታታይ በማክሰኞ የትምህርት ጊዜያችን ወደ 40 የሚሆኑ መልካም ገጽታዎች አይተናል። እነዚህ መልካም ገጽታዎች በሕይወታችን ካልተከሰቱ፣ ካልተገለጡ ምን ይከሰታል በሚል ርዕስ ሶስት ዓላማዎችን አንግበን ይህንን ትምህርት በጌታ ጸጋ ጀምረናል። እስከ መጨረሻው እስከ ፍጻሜው እንደሚያደርሰን በጌታ እንታመናለን። ዓላማው ምንድን ነው? ከዚህ ትምህርት በኋላ አማኞች የመጨረሻውን ዘመን መልካም ያልሆኑ ገጽታዎች ያውቃሉ። ከነዚህ መልካም ካልሆኑ ገጽታዎች ይርቃሉ፣ ወደ እግዚአብሔር ይቀርባሉ። ስለዚህ እነዚህን መልካም ያልሆኑ ገጽታዎች ማሳወቅ ነው የመጀመሪያው። ከዛ ደግሞ ክፉ ከሆኑ ነገሮች ደግሞ መራቅ ነው። ሶስተኛው ደግሞ ወደ እግዚአብሔር መቅረብ ነው። የዚህ ትምህርት ዓላማ መሪ ጥቅሶቹ ሶስት ናቸው። ሁለቱን እጠቅሳቸዋለሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 22 ከማናቸው አይነት ክፉ ነገር ራቁ የሚለውና የአምልኮ መልክ አላቸው ኃይሉን ግን ክደዋል፣ ከነዚህም ደግሞ ራቅ የሚለው ሁለተኛ ጢሞቴዎስ 3:5 ላይ ነው። ሌላው ያዕቆብ ላይ ያለው ቃል ነው። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል የሚሉት ቃላት የትምህርታችን መሪ ቃል ናቸው። ባለፈው ጊዜ በመግቢያነት ያየነው የመራቅ ማለት ምን ማለት ነው የሚለውን ትርጉም አይተናል። መራቅ ማለት አለመተባበር እንደሆነ፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ እንደሚል የእግዚአብሔር ቃል አለመተባበር፣ መራቅ አለመተባበር እንደሆነ አይተናል። ሌላው በማንም ላይ ፈጥነ እጆችህን አትጫን፣ በሌሎች ኃጢአት አትተባበር የሚለውን አይተናል። ሌላው መራቅ ትርጉሙ መሸሽ እንደሆነ፣ መሸሽ ደግሞ የስጋን ደካማነት አምኖ ከመቀበል የሚመጣ ስለሆነ ስጋ ደካማ እንደሆነ የእግዚአብሔር ቃል ይነግረናል። ስለዚህ መንፈስ የሆነውን ጠላታችንን በስጋ መጋፈጥ ስለማንችል መሸሽ ነው። ስለዚህ አንደኛ ቆሮንቶስ 6:18 ላይ ከዝሙት ሽሹ ይላል። ሰው የሚሰራው ኃጢአት ሁሉ ከአካል ውጪ ነው፣ ዝሙትን የሚፈጽም ግን በገዛ አካሉ ላይ ኃጢአት ይሰራል የሚለውን ቃል ጠቅሰን መሸሽ የሚለውን ሀሳብ አይተናል። ጳውሎስንም አይተናል። ጳውሎስ የሸሸበትን ጊዜ ደካማ ማን ነው አለ ጳውሎስ። እኔስ አብሬ አልደክምምን? በኃጢአት የሚሰናከል ማን ነው? እኔስ አልቆጭምን? ደማስቆ ሳለሁ ከንጉስ አርጦስዮስ በታች የሆነው ገዥ ሊያስይዘኝ ፈልጎ የደማስቆን ሰዎች ከተማ ያስጠብቅ ነበር። ነገር ግን በግንቡ መስኮት በኩል በቅርጫት አውርደው አውረዱኝ፣ ከእጁ አመለጥኩ ይላል። ሸሸው ይላል እና መሸሽ የስጋ ደካማነትን የመረዳት ውጤት ነው እና ጳውሎስ ዳዊትንም በምሳሌነት አይተናል። ዳዊት ምንም እንኳን ዛሬ የተቀባው ንጉሥ ብሆን በሁለተኛ ሳሙኤል 3:39 ላይ እኔ ደካማ ሰው ነኝ አለ። ስለዚህ ይሸሽ ነበር፣ ከወንድሙ ይሸሽ ነበር። ሶምሶንንም አይተናል። ወንድሞቹ ሊይዙት ሲመጡ እናንተ አትግደሉኝ፣ ለምን የተሰጠን ጸጋ ወንድሞች ላይ አይሰራም እና ዳዊትም ወንድሙ አንተ ክፉ ተንኮልህን አውቃለሁ ሲለው ታላቅ ወንድሙ ዞር አለ ነው የሚለው። ስለዚህ ደካማነታችንን አውቀን ከማንጋፈጠው ጠላት ጋር መጋፈጥ እንደሌለብን፣ መሸሽ እንደሌለብን በመግቢያችን ላይ አይተናል። ስለዚህ ልንሸሻቸው እንዲሁም መተባበር የሌለብን መልካም ያልሆኑ ገጽታዎችን በሁለተኛው ክፍል አይተናል። የመጀመሪያው እንግዲህ መልካም ያልሆነ ገጽታ መልካም ከሆነው ገጽታ ተቃራኒ የሆነው ገጽታ ብለን ያየነው መንፈስ ቅዱስ በመንፈስ ቅዱስ ካልተጠመቅን ምን እንሆናለን የሚለውን አይተናል። በመጀመሪያው ክፍለ ጊዜያችን የዘላለም ሕይወት አናገኝም። ሁለተኛው ከባድ ስቃይ ይሆንብናል። የእስራኤልን በመንፈስ ቅዱስ ያልታተሙ እስራኤላውያንን ምሳሌ አንስተን፣ ሌላው ደግሞ ጌታ እስኪመጣ እስከ መጨረሻው መጠበቅ አንችልም። የመጀመሪያው መልካም ስጦታ በእኛ መልካም ገጽታ በእኛ ካልተገለጠ ብለናል። ሳምንት ደግሞ ያየነው የተገለጠውን የእግዚአብሔር ጸጋ ባንቀበል ምን እንሆናለን ብለን ሳምንት አይተናል። አንደኛ ከሕግ በታች እንሆናለን፣ ኃጢአት ይገዛናል። የመጀመሪያው ከጥፋት መዳን አንችልም፣ ይሄ የሚያድን ጸጋ ስለሆነ። ሶስተኛው ደግሞ በሕይወት መንገስ አንችልም። አሁን በዚህ ዘመን በሕይወት መንገስ አንችልም። አራተኛው አሮጌውን እርሾ ኃጢአታዊውን ባህሪ በጸጋ ካልሆነ በስተቀር ማስወገድ ራስን መካድ አይቻልም። ከዚህ አንጻር የመጨረሻው ዘመን መልካም ገጽታ የሆነው የእግዚአብሔር ጸጋ መገለጥ እኛ ላይ ካልሰራ፣ ይህንን ካላወቅን እነዚህ አራት ጉዳቶች ይደርሱብናል። ብዙ ጉዳቶች ይደርሳሉ፣ ግን ለትምህርታችን እንዲሆን ይህንን አንስተናል። ዛሬ ሶስተኛውን እናያለን። ሶስተኛውን መልካም ያልሆነ ገጽታ፣ መልካም የሆነውን ገጽታ ባለመቀበላችን የሚደርስብንን ጉዳት እናያለን። ሶስተኛው የመንግስት ወንጌል ባንሰብክ፣ ምክንያቱም በመጨረሻው ዘመን የእግዚአብሔር ቃል ሲናገር በማቴዎስ 24 ላይ ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ለሕዝቦች ምስክር ይሆን ዘንድ በዓለም ሁሉ ይሰበካል፣ ከዛ መጨረሻው ይመጣል ይላል። ስለዚህ የእግዚአብሔርን የመንግስቱን ወንጌል የማንሰብክ ከሆነ፣ በዚህ በመጨረሻው ዘመን የመንግስቱን ወንጌል የማንሰብክ ከሆነ ምን እንሆናለን የሚለውን ዛሬ እናያለን። ምክንያቱም የመልካም ገጽታ ትምህርት ዓላማው ምንድን ነው? ሰዎች መልካም ገጽታውን በመጨረሻ ዘመን ያለው ቤተክርስቲያን ልትጠመድበት የሚገባውን መልካም ገጽታ አውቃ በዛ ነገር እንድትጠመድ፣ ምክንያቱም የተጠራ ነው መልካሙን ስራ ለመስራት፣ መልካሙን ስራ ለመስራት በክርስቶስ ኢየሱስ የተፈጠር ነው። ኤፌሶን 2:10 ላይ እንደሚናገር ከዚህ መልካም ስራ አንዱ ደግሞ የመንግስትን ወንጌል መስበክ ነው። ይህንን ወንጌል የማንሰብክ ከሆነ ምን እንሆናለን የሚለውን እናያለን። አንደኛ ይህንን የመንግስት ወንጌል የምናፍርበት ከሆነ፣ የማንሰብክ ከሆነ፣ ጳውሎስ እንዳለው በወንጌል አላፍርም እንዳለው፣ እኛ ግን በወንጌል የምናፍር ከሆነ ኢየሱስ ያድናል፣ ኢየሱስ ይመጣል፣ ኢየሱስ የእግዚአብሔር ልጅ የዘላለም ሕይወት ነው፣ ኢየሱስ ጌታ ነው ብለን የማንመሰክር ከሆነ፣ የምናፍር ከሆነ፣ በዚህ በመጨረሻው ዘመን የምናፍር ከሆነ የመጀመሪያው የሚሆንብን ምንድነው? ጌታ በመጣ ጊዜ ያፍርብናል። ይህንን ማርቆስ 8:38ን እናያለን። ማርቆስ 8:38 እንደዚህ ይላል፣ በዚህ ዘማዊና ኃጢአተኛ ትውልድ መካከል በእኔና በቃሌ፣ ማለት በእኔና በወንጌል ማለት ነው። በእኔና በቃሌ የሚያፍር ሁሉ የሰው ልጅ በአባቱ ክብር በአባቱ ግርማ ከቅዱሳን መላእክቱ ጋር ሲመጣ ያፍርበታል። ስለዚህ እኛ በወንጌል የምናፍር ከሆነ ኢየሱስ ሲመጣ በክብር ሲመጣ በዚህ ኃጢአተኛ በዚህ ዘማዊ ትውልድ መካከል ሰው እኮ ኃጢአት ሲሰራ፣ ሲሳደብ፣ ሲዘፍን፣ ሲጨፍር፣ በአደባባይ ያልተገባ ነገር ሲያደርግ፣ እርኩሰት ሲያደርግ አያፍርም። ይሄ ዘማዊ ትውልድ ነው ይለዋል፣ አያፍርም። እኛ ግን ለማዳን በሆነው ለማጽደቅ በሆነው ለሕይወት በሆነው ወንጌል የምናፍር ከሆነ፣ ይህንን ወንጌል የማንሰብክ ሰው የማያፍርበትን የሚኮራበትን ነገር ነው የሚያሳየው የሚሰብከው። ስለዚህ ከደበቅነው አፍረንበታል ማለት ነው። ስለዚህ የማንሰብክ ከሆነ ጌታ ኢየሱስ እሱ በመጣ ጊዜ ያፍርብናል፣ ያፍርብናል። በማቴዎስ 10:32ም ተመሳሳይ ሐሳብ ያለው ቃል ይናገራል ጌታ ኢየሱስ ራሱ። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊት ለሚክደኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እክደዋለሁ ይላል ማቴዎስ 10:32። ስለዚህ በዚህ ወንጌል የምናፍር ከሆነ፣ ይህንን ወንጌል የምንደብቅ ከሆነ፣ ይህንን ወንጌል የማናውጅ፣ የመንግስቱን ወንጌል የማናውጅ ከሆነ በሰው ፊት ጌታን እየካድነው ነው። በሰው ፊት እየካድነው ነው። ምናልባት የእግዚአብሔር ቃል ስለ ወንጌል ሲናገር ወንጌል የሚሰበክ ነው ይላል። የሚሰበክ እምነት ነው ይላል። በገላትያ የሚሰበክ እምነት ነው። ስለዚህ የሚደበቅ አይደለም። ሙያ።